የረዳንን እግዚአብሔርን ከልብ እናመሰግናለን። እግዚአብሔር በእድሜያችን ላይ እድሜን ጨምሮልን ዛሬን ደግሞ ስሙን እንድንጠራ የረዳንና ያገዘን እርሱ ነውና ክብር ለእርሱ ይሁን። በዘመናችሁ እግዚአብሔርን የምታከብሩ ሰዎች እግዚአብሔር ያደርጋችሁ። እግዚአብሔርን የምትፈሩ ለእርሱም የምትታዘዙ እርሱ የሚላችሁን የምትፈጽሙ ሰዎች እግዚአብሔር ያደርጋችሁ። አሜን ብላችሁ ውሰዱ። ደግሜም ልባርካችሁ። ሩቅ ነው ብላችሁ በሕይወታችሁ ላይ የምትገምቱት ነገር እግዚአብሔርን ያቅርብላችሁ። የተነገራችሁ የተስፋ ቃል ፈጥኖ እና ፈጽሞ ቶሎ ይፈጸምላችሁ። ይህ ሲሆን ደግሞ በሕይወት እያላችሁ ማየት ይሆንላችሁ። እግዚአብሔር የተናገራችሁ ነገር ይፈጽምላችሁ። ወዳጅ ዘመድ፣ ጓደኛ፣ የኔ የምትሉት ሰው ባጠገባችሁ ባይኖርም እግዚአብሔር ግን ከጎናችሁ ይሁን። እግዚአብሔር ከጎናችሁ ቆሞ ያበርታችሁ፣ አለሁ ይበላችሁ። ባዘናችሁበት ጉዳይ ላይ፣ ባለቀሳችሁበት ጉዳይ ላይ እየዬ የኔ ነገር መቼ ነው፣ እነ እገሌ እኮ ተሳካላቸው፣ እነ እገሌ እኮ እንደዚህ ሆነላችሁ ብላችሁ የምትጮሁ ካላችሁ እግዚአብሔር የተናገራችሁን የተስፋ ቃል ይፈጽምላችሁ። እርሱ አይዟችሁ አይጥላችሁም። ወዳጆቼ በእግዚአብሔር ብቻ ታመኑ። እርሱ የሚሰማና የሚያይ አምላክ ነው። የልባችሁን መሻት ይሙላላችሁ። የራቀ ነገራችሁ ይቅረብላችሁ። ማጣታችሁ ወደ ማግኘት ይለወጥ። የምትሰሩት ስራ፣ የእጆቻችሁ ስራ ሁሉ ይባረኩ። ለትውልድ የሚሆን በረከት ከእናንተ ዘንድ ይውጣ። የሌላችሁ ነገር ወደ መኖር ይምጣ። እግዚአብሔር ይባርክህ። እግዚአብሔር ይጠብቅህ። እግዚአብሔር ፊቱን ያብራልህ። እግዚአብሔር ይዘንላችሁ። ሰዎች ባያዝኑላችሁ፣ የምትወዷቸው ዘመዶቻችሁ ባያዝኑላችሁ፣ ለእናንተ ባያስቡም እግዚአብሔር ያስብላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ። ሰዎች ከእናንተ ዞር ባሉ ጊዜ እግዚአብሔር ግን አይዞህ ልጄ፣ አይዞሽ ልጄ አለሁ ይበላችሁ። የሌላችሁ ነገር ወደ መኖር ይምጣ። እግዚአብሔር የተናገራችሁን ነገር ይፈጽምላችሁ። እግዚአብሔር ይዘንላችሁ። ሰዎች ባያዝኑላችሁ፣ የምትወዷቸው የምታቀርቧቸው የኔ ነው የምትሏቸው ሰዎች ባያቀርቧችሁም እግዚአብሔር ግን ይዘንላችሁ። እግዚአብሔር ግን ይራራላችሁ። እግዚአብሔር ጠርቷችሁ፣ እግዚአብሔር ሂዱ ብሏችሁ መንገድ ላይ እንደማይተዋችሁ ሁሉ እግዚአብሔር እስከ መጨረሻው ይምራችሁ። እግዚአብሔር አለሁ ይበላችሁ። እርሱ ይጠብቃችሁ። እርሱ ፊቱን ወደ እናንተ ያብራ። እርሱ ሰላምን ይስጣችሁ። እርሱ ይባርካችሁ። መባረካችሁ በነገር ሁሉ ይሁን። የለመናችሁት ልመናችሁ ቶሎን መልስ ያገኝ። እየዬ ብላችሁ እግዚአብሔር ሆይ ብላችሁ በእርሱ ፊት አልቅሳችሁ የኔ ነገርስ እስከ መቼ ነው ብላችሁ ተስፋ ቆርጣችሁ ያላችሁ እህት ወንድሞቼ ካላችሁ እግዚአብሔር አይዟችሁ አለሁ ይበላችሁ። እርሱ አይዟችሁ አለሁ ይበላችሁ። እርሱ ይራራላችሁ። የሌለ ነገራችሁ በእጃችሁ የያዛችሁት ነገር ይበርክትላችሁ። እርሱ ይባርካችሁ፣ ፊቱን ያብራላችሁ። ማጣታችሁ ወደ ማግኘት ይቀየር። ከእርሱ የሆነ በረከት ያገኛችሁ። ብዙ ሰዎች በረከትን ይፈልጋሉ፣ ነገር ግን ደግሞ አቋራጭ መንገድን ይፈልጋሉ። እግዚአብሔር ግን ከእርሱ ዘንድ በሆነ በረከት ይባርካችሁ። እርሱ ሲባርካችሁ በቃ እቺን ብቻ ነው የምሰጣቸው፣ እቺን ብቻ ነው የምሰጠው አይላችሁ። እርሱ ሲባርካችሁ እስከ መጨረሻው ነው። እርሱ ሲባርካችሁ እስከ መጨረሻው ይባርካችኋል። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ወደ እናንተ ያብራ። እግዚአብሔር ይዘንላችሁ፣ ፊቱንም ወደ እናንተ ያንሳ። ባለቀሳችሁበት ስፍራ መሳቅ ይሆንላችሁ። በተዋረዳችሁበት ስፍራ ከፍ ማለት ይሆንላችሁ። ሰዎች በእናንተ ግራ እስኪጋቡ ድረስ እውነተኛ የሆነ የእግዚአብሔር በረከት፣ እውነተኛ የሆነ የእግዚአብሔር ባርኮት ያገኛችሁ። ያ ሲሆን ሰዎች እስኪደነቁ፣ ሰዎች እስኪገረሙ ድረስ የሚያደርሳቸው በረከት ያገኛችሁ። ይሄ ዓመት ሳያልቅ፣ በተለይ ይሄ ዓመት ሳያልቅ እግዚአብሔር የተናገራችሁን ነገር ይፈጽምላችሁ። እግዚአብሔር ለእናንተ ካሰበላችሁ በረከት አያጉድላችሁ። ጠላቶቻችሁ ይፈሩ፣ ለእናንተ ከፍታ ይሁን። እናንተ ግን ከፍ ማለት ይሁንላችሁ። እናንተ ግን ጥሶ መሄድ ይሁንላችሁ።
እናንተ ግን የሚመጣው ዓመት የሚመጣው ቀን ፋሬስ ይሆንላችሁ። ከእግዚአብሔር የምትቀበሉት በረከት እስከ መጨረሻ ይዟችሁ የሚሄድ ሰዎች ያድርጋችሁ። እርሱን ታምናችሁ ጉዞ ጀመራችሁ። እርሱን ታምናችሁ መኖርን ጀመራችሁ። እግዚአብሔር እስከ መጨረሻው ያጽናችሁ። እርሱ የድል ጋሻችሁ ይሁን። እርሱ ኃያል አምላክ ብላችሁ የተደገፋችሁት ጌታ እርሱ ይደግፋችሁ። እርሱ አቅም ይሆናችሁ። በደከማችሁበት ስፍራ፣ ነገር ግራ በገባችሁበት ስፍራ እግዚአብሔር አለሁ ይበላችሁ። አለው ልጄ አይዞሽ አለው ይበልሽ። ግራ በተጋባሽበት፣ በሰው ሀገር በባከንሽበት፣ ለፍተሽ ለፍተሽ ባዶ በቀረሽበት በዚያ እሱ እግዚአብሔር አለው ይበልሽ። እሱ እግዚአብሔር በመገኘቱ ያረስርስሽ፣ በመገኘቱ ያስገርምሽ። እርሱ እግዚአብሔር እኔ ካንቺ ጋራ ነኝ ይበልሽ። እርሱ እግዚአብሔር እኔ ካንተ ጋራ ነኝ ይበልህ። የምታመልከው አምላክ እስከ መጨረሻው ድረስ ያቁም። የምትወዱት የምታመልኩት አምላክ እስከ መጨረሻው ይደግፋችሁ። ሰዎች ከጎናችሁ ባይሆኑ፣ ማንም ሰው ከአጠገባችሁ ባይኖርም እግዚአብሔር ብቻ አለሁ ይበላችሁ። እግዚአብሔር ብቻ ትቷችሁ አይሂድ። ብዙ ሰዎች ሰዎችን ጉዞ ያስጀምሩና ወደኋላ ይመለሳሉ። ያን ሰው ለብቻ ይተውታል። እግዚአብሔር ግን አለሁ ይበላችሁ። እግዚአብሔር ግን እስከ መጨረሻ ያቁማችሁ። ኃያል የሆነው እግዚአብሔር፣ ዘመናት፣ ዓመታት፣ ወራት የማይቀይሩት እግዚአብሔር እርሱ ይደግፋችሁ። በድካማችሁ እግዚአብሔር ኃይልን ይጨምርበት። ባዘናችሁበት ስፍራ መጽናናት ይሆንላችሁ። ባለቀሳችሁበት ስፍራ እግዚአብሔር እንባችሁን ያብስላችሁ። እግዚአብሔር በወደቃችሁበት፣ ባዘናችሁበት፣ እየዬ ፈጣሪ ምን ይሻለኛል እግዚአብሔር ሆይ ብላችሁ በጨዋችሁበት ቦታ እግዚአብሔር ከፍ ያደርጋችሁ። ነገራችሁ ሁሉ መስመር ያዝላችሁ። ነገራችሁ ሁሉ እግዚአብሔር ያቅናላችሁ። እግዚአብሔር በምትሄዱበት መንገድ ሁሉ ይምራችሁ። ብቸኛ ብትሆኑ፣ በሰዎች ተከባችሁ ልትሆኑ ትችላላችሁ። ያላችሁበትን ሁኔታ የሚያውቅ እግዚአብሔር አሁን ባላችሁበት ሁኔታ እርሱ መጎብኘትን ይጎብኛችሁ። እርሱ መዳሰስን ይዳሳችሁ። እርሱ ባጣችሁት ነገር ላይ ማግኘትን ይጨምርላችሁ። ሰዎች ከናንተ ቢርቁ፣ ሰዎች ፊታቸውን ከናንተ ቢያዘነብሉ፣ ጥቅምን ፍለጋ ብቻ ወደ እናንተ ቀርበው ነገር ግን እጃችሁ የሆነ ነገር ሲያጣ ከናንተ የሚሸሹ ሰዎች አሉ። ነገር ግን እግዚአብሔር እስከ መጨረሻው ድረስ ይሸከማቸዋል። እርሱ ከናንተ ጋር ይሁን እንጂ የሰው ወሬ የሰው ጋጋታ ምንም አይጠቅማችሁም። እግዚአብሔር ከናንተ ጋር ይሁን። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ፊቱን ዘንበል ያድርግላችሁ እንጂ ምንም አትሆኑ። ዛሬ ብትወድቁም ነገ ትነሳላችሁ። ዛሬ ብታጡም እግዚአብሔር ነገ ያነሳችኋል። ዛሬ በወዳጅ ባትከበቡም፣ ዛሬ ብቸኛ ብትሆኑም፣ ዛሬ በምድረ በዳ እየተመላለሳችሁ ነገር ጨልሞባችሁ ሊሆን ይችላል። እያላችሁ እንደሌላችሁ ሆናችሁ አዝናችሁ ተክዛችሁ ሊሆን ይችላል። እግዚአብሔር ግን በዚህ ሐዘናችሁ ላይ በዚህ ማጣታችሁ ላይ አለሁ ይበላችሁ። እርሱ ሲገኝ እኮ ወዳጆቼ ነገሮች ሁሉ መስመር መስመር መያዝ ይጀምራሉ። እርሱ ሲገኝ እኮ እግዚአብሔር የሌለን ነገር እኮ ማኖር ይጀምራል። ክብር ለእርሱ ይሁን። እግዚአብሔር ይመስገን። ከወደቅንበት የሚያነሳን እርሱ ነው። እጁን ዘርግቶ ከአዘቅት ምንም ከሌለበት ከምድረ በዳ የሚያወጣን እርሱ ነው። እርሱ ነው ወዶ የማረን። እርሱ ነው ነፍሳችንን የታደገ። እርሱ ነው ከሞት አፋፍ ያዳነን። ወዳጆቼ እግዚአብሔርን አስቡ። ስንት ጊዜ ከሞት እንዳመለጠ፣ ስንት ጊዜ እግዚአብሔር እንደራራላችሁ። አሁንም እላችኋለሁ ልባርካችሁ፣ በእምነት ውሰዱ። እግዚአብሔር ከሞት አፋፍ ያድናችሁ። እግዚአብሔር ከሚሰበር አጥንትና ከሚፈስ ደም እግዚአብሔር ይጠብቃችሁ። ዘመናችሁ የበረከት ይሁን። ዘመናችሁ የልምላሜ ይሁን። ዘመናችሁ የከፍታ ይሁን። ማግጣታችሁ፣ ማዘናችሁ፣ ትካዜያችሁ ይለወጥ። እግዚአብሔር የታምራት አምላክ የሆነው እግዚአብሔር ተአምራትን በሕይወታችሁ ያድርግ። ይሄ እንዴት ሊሆን ይችላል ብላችሁ እስክትገረሙ ድረስ ታላቅ ነገርን እግዚአብሔር በሕይወታችሁ ላይ ያድርግ። እግዚአብሔር ይሄን አደረገልኝ ብላችሁ አፋችሁን ሞልታችሁ እስክትናገሩ ድረስ እግዚአብሔር ለካ ይሄ ነው የታመንኩት፣ እግዚአብሔር ይሄ ነው፣ አዳነኝ፣ ጠበቀኝ፣ ከኔ ጋር ሆነ፣ እራራልኝ እኮ እግዚአብሔር እኮ ውድቀቴን ድካሜን አየ፣ ተመለከተ፣ ጎበኘኝ ብላችሁ ለምስጋና የምትቆሙ ሰዎች ያድርጋችሁ። እርሱ በነገር ሁሉ ከእናንተ ጋር ይሁን።